ሁላችሁም አረፍ አረፍ በሉ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። የተከበሩ ክቡር አባታችን መላከ ሰላም ቆሞስ አባ ገብረስላሴ በግብፅ ያለችው ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዋና አስተዳዳሪ፣ እንዲሁም የደብራችን አገልጋዮች፣ ሊቃውንተ ቤተክርስቲያን፣ አበው ካህናት፣ ላይካነ ምስጢር ዲያቆናት፣ እግዚአብሔር ያከበራችሁ በዚህ ቅዱስ ስፍራ የተገኛችሁ ሐዘንተኞች ቤተሰቦች ሁላችሁ በልዑል እግዚአብሔር ፍጹም ሰላም እንደምቆያችሁ ሁላችሁም አሁን በፊታችሁ የቆምኩኝ እንግዲህ እግዚአብሔር የእሱም ስራው ብዙውን በዚህ በተፈጠረው ብዙ ተንገላታችኋል፣ ወጥታችኋል፣ ደክማችኋል፣ አዝናችኋል። እንግዲህ ሁላችሁም የሕይወት ታሪኳን ሳትሰሙ መሄድ ስለሌለባችሁ ሰምታችኋል። ሌላው የቤተሰብ መልእክትም አለ ከሀገር ቤት የተላከ። ዝማሬውን የደብራችን ክፍለ ሃይማኖት ሰንበት ተማሪዎች ዘምረውልን ከዛ ወደሚቀጥለው ቤተሰብ የላኩልን መልእክት አብረን እንሰማለን። በትዕግስት እንግዲህ እንድትጠብቁ ነው የምናሳስባችሁ። ደክማችኋል፣ ውላችኋል። ባሰብነው ሰዓት እዛ አንዳንድ ፈውሶች አቆይቶ ነው። በጣም ትልቅ ይቅርታ እንላለን። ወደ ምስጋና።
እንዳልኳችሁ መዘምራን ዝማሬ መላእክት ያሰማልን፣ ቤተሰብን ያጽናልን፣ የሐዘን ዳርቻ ያደርግላቸው። ለእናንተም በዚህ በሽኝቱ የደከማችሁ የወጣችሁ ያዘናችሁ እንግዲህ እሱ የፈቀደ ሆነዋል። ምንም ከዚህ የሚቀጥለው ቀጥታ ከቤተሰብ እዚህ ካይሮ ላሉ ምዕመናን ለቤተ ክርስቲያን ለአባቶች የተላከ መልእክት አለ ከቤተሰብ፣ እሱም ሰምተን መርሃ ግብራችንን እናጠናቅቃለን። ቀጥታ ወደ ወንድማችን ዮሐንስ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
ከቤተሰብ የተላከ ደብዳቤ ነው። ምንም ሳይሰረዝ ሳይቀነስ ከዛው እንደመጣ የተላከ ስለሆነ እባካችሁ እሺ። በካይሮና በተለያዩ ሀገራት ለምትገኙ አባቶች፣ እናቶች፣ እህቶች፣ ወንድሞችና ሕፃናት በሙሉ ምንም እንኳን ሐዘናችንን ለመግለጽ አቅም ባይኖረንም አቅም ሰጪው እግዚአብሔር አቅም እንዲሰጠን በመለመን ላደረጋችሁልን መልካምና በጎ ነገር ምስጋናችንን እንደሚከተለው ለማቅረብ እንሞክራለን። ውድና ትንሿ እህታችን ትዝታ ሲሳይ በደስታዋ አብራችሁ በመሆን የደስታዋ ተካፋይ የሆናችሁ፣ ደስታዋ ያማረና ቆንጆ እንዲሆን አቅማችሁ የፈቀደ ሁሉ ያደረጋችሁ፣ ያሰባችሁ፣ በጸሎት የረዳችሁ ሁሉ ብድራችሁን ፈጣሪ ይክፈላችሁ። ለግላጋዋና ቆንጆ እህታችን እንዲሁም ህልሞቿን ለመኖር ጥረት የምታደርገው ውድ እህታችንን በመንከባከብ ያደረጋችሁትና ለወግ ማዕረግ ያበቃችኋት ቤተሰቦቻችን በሙሉ ምስጋናችን ከልብ ለሁላችሁም ይድረስ። በሞት ስናጣት አብራችሁ ለተንከራተታችሁ፣ ላዘናችሁ፣ ለደከማችሁ በሙሉ ትንሿ እህታችን እሺ፣ ትንሿ እህታችን አዝናችሁ በቲክቶክ፣ በፌስቡክ፣ በዩቲዩብ፣ በዜና፣ በጋዜጣ ወንጀል ሰሪው እንዲያዝ ጥረት ላደረጋችሁ በሙሉ በሙሉና ላደረጋችሁ አካላት በሙሉ ምስጋናችን ከልብ ነው።
ራስን ተቆጣጠር።
ትዝታ አልሞተችም፣ ግን ሰማዕትነት ተቀብላለች የሚል ሙሉ እምነት አለን። እናንተም እንዲሁ ነው። የሆነ ሁሉ ለበጎ ነው። እሷ ትንሽ ነገር ግን ብዙ ሕዝብ ያላት ትልቅ ሰው መሆኑን በእናንተ አይተናል። እንደሚታወቀው በመርሶ ሕይወት መድኃኔዓለም ቤተ ክርስቲያን ባላት አቅምና ስጦታ ከመንፈሳዊ ወንድሞችና እህቶቿ ጋር በመሆን በሰንበት ትምህርት ቤት በመሳተፍ እግዚአብሔርንና ቤተ ክርስቲያንን ስታገለግል መቆየቷ ሐዘኑ የእኛ ብቻ ሳይሆን የቤተ ክርስቲያንም ነው። ስለሆነም አባቶች መዘምራንና ምዕመናን በሙሉ መጽናናትን ይስጥልን። እንዲሁም ላደረጋችሁልን መልካም ነገር ሁሉ ምስጋናችን ይድረሳችሁ። በስተመጨረሻም ትዝታዬ እንወድሻለን፣ ሁሌም ትናፍቂናለሽ። አይተን ስመን ጨብጠን አልጠገብንሽም። እንደተነፋፈቅን ተለያየን። ግን በሆነው ነገር አቅም ባይኖረንም ተቀብለናል። ፈጣሪ ነፍስሽን ከደጋጎች አጠገብ ያኑርልን። ሰላም ሁኚ ተናፋቂቶች ቤተሰቦቿ።
እሺ፣ አንድ ጊዜ እስቲ አዳምጪ እናቴ፣ አንድ ጊዜ፣ አንድ ጊዜ፣ 2 ደቂቃ ብቻ፣ 2 ደቂቃ ብቻ ታገሱ። ትዝታን በዚህ መሸኘታችን ያሳዝናል። በመጀመሪያ ትዝታ ማጣት ለቤተ ክርስቲያኗ ምታት ነው፣ ራስ ምታት ነው። ነገር ግን ትዝታ የልቧን ሳትናገር የሄደች፣ ትዝታ ልቧን እፍን አድርጋ ለማንም ሳታካፍል ሄደች። ትዝታ ትዝታ የእሷ የልብ መካከሪዋ ስልኳን መዝጋት ብቻ ነበረ። ብቻዋን ብቻ በዚህ ምድር ላይ ብቻዋን ብቻ እየተማከረች የኖረች ትዝታ። እኔ አሁን የሚመስለኝ የውስጧን ሳትናገር እዚህ ሀገር ስትኖር ስልክ ብቻ መዝጋት ነው የእሷ ልብ መናገር፣ ከፈጣሪዋ ጋር ብቻ ነው መነጋገር። እንግዲህ ትዝታ ዳግመኛ ላናያት ተለይተናል። ትዝታ።
እሺ፣ እሺ፣ ቤተክርስቲያን ያለነው ቤተክርስቲያን ውስጥ ነን ያለነው። የጸሎት ቦታ ነው፣ የለቅሶ ቦታ አይደለም። ተረጋጉ ምዕመናን፣ አዳምጡ፣ አዳምጡ። ለቅሶ ቤት ነው እንዴ? ጸሎት ቤት እኮ ነው። ተረጋጉ እንጂ ምንድን ነው?
ተነሱ ለጸሎት። ነፍሷን እንዲምርልን ወገኖቻችን እንዲያጽናናልን እንዲህ እያልን ስሙን እንጠራለን። አባታችን ሆይ በሰማያት
ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ንጽሕት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን።
ባለው ቀድም የተሰራውን የማይሰራ ኃጢአት ይፍታ።
እንትን ያላችሁ እዛ ጋር ሄዱ።
ዝዬ ጓዴ፣ ዝዬ እናቴ ጓዴ።
በሩ ላይ ሄዱ። ይህን ወንበር ነው።